በአብርሽና በሩታ ያልቀና YouTuber የለም። ያልቀና ማለት ነው። ከትልቅ እስከ ትንሽ፣ ከአዋቂ እስከ አላዋቂ፣ ከጓደኛ እስከ ዘመድ፣ ጎረቤት እስከ ሀገሮቹ ልጆች ድረስ በቅናት ተንጨርጭረዋል ማለት ነው። እውነት ለመናገር እኔ እነዚህ ልጆች እኮ ምንም ያጠፉ ነገር የለም። እውነት እንነጋገር ከተባለ ማለት ነው፣ ምቀኝነት ካልሆነ በስተቀር እነዚህ ልጆች ማንኛውም ሰው ሚዲያ እንደሚሰራው ሰው ነው ህይወታቸውን ይዘው ታሪካቸውን ይዘው የመጡት። የትኛው እስቲ ቆይ በአብርሽና በሩታ ነው ወይ ውሸቱ የገነነው? እስቲ አንድ YouTuber ጥቀሱልኝ፣ እውነተኛ ታሪኩን ይዞ የፈመሰ፣ እውነተኛ ታሪኩን ይዞ የሚሰራ እስቲ አንድ YouTuber እስቲ ንገሩኝ። እንዴ ሁሉም በ fake ና በውሸት ነው ወይም ደግሞ ሃይማኖት ከሃይማኖት አጋጭተው ወይም ብሔር ከብሔር ዘርን ከዘር አባልተው ወይም የሰው ስም አጥፍተው ነው የፈመሱት። እያንዳንዱ YouTuber ማለት ነው። እያንዳንዳችሁ እዚህ ሚዲያ ላይ የምትጠቀሙት ሚዲያ መጠቀም ከጀመራችሁ ቢያንስ 6 ዓመት፣ 7 ዓመት፣ 5 ዓመት አስቆጠራችሁ ሊሆን ይችላል። እንግዲህ እስካሁን ድረስ እስቲ የትኛው ሰው ነው በራሱ የራሱን የህይወት ታሪክ እውነተኛ የህይወት ታሪኩ ይዞ የመጣ የሚዲያ ሰው ታውቃላችሁ? በራሱ በህይወት ታሪኩ የፈመሰ ታውቃላችሁ? በውሸት፣ በ prank፣ በድራማ ነው። እነሱም በቃ እንደ ማንኛውም ሰው ነው እንግዲህ የራሳቸውን ታሪክ ፈጥረው የሚሰሩት። ውሸትም ይሁን እውነትም እራሳቸው እኮ ነው የሚጎዱት። እውነት ቢሰሩ ራሳቸው ነው የሚጠቀሙት። ቢዋሹም በራሳቸው ህይወት ነው የሚጎዱት፣ ራሳቸው ናቸው። ሰውን እስካልነኩ ድረስ እኔ ወላሂ አይደለም ይሄ ለምን 1 ሚሊዮን ተከታይ አያፈሩ? ምክንያቱም ሰውን አይነኩማ። የራሳቸውን idea ፈጥረው ነው የሚሰሩት። የራሳቸውን ታሪክ ነው የሚሰሩት። ምን ሆናችኋል? የእነሱ ማደግ እንደዚህ ሊያንጨረጭራችሁ አይገባም። እንደውም ልታመሰግኗቸው ይገባል። እነሱ ከመጡ ስንት ስንት ልጆች ነው YouTube ከፍተው YouTuber የሆኑት? እስቲ እውነት እናውራ ማለት ነው። እውነት እንነጋገር ከተባለ ስንት ትናንሽ YouTuber ኦች ከኔም ጨምሮ idea የሚሰጡን፣ አጀንዳ የሚሰጡ እነሱ ናቸው። እነሱ ባይኖሩ ኖሮ እኛ ራሱ ቪዲዮ አንሰራም ነበረ፣ ስለ እነሱ ማለት ነው። እኔ እንኳን ስለ እነሱ ብዙም አልሰራም፣ በጣም የሚሰሩ አሉ። ግን እነሱ የእነሱ ስም የእነሱን ቪዲዮ አይተው እነሱን ግን እንትን የሚያወሩት በመጥፎ ነው። ውሸታም በውሸት ነው፣ በውሸት ነው፣ በውሸት ነው የፈመሳችሁት፣ ውሸት ነው፣ ውሸት ነው። እንግዲህ ሚዲያ የሚፈልገው ውሸት ነው። የሚዲያ ሰው ስትሆኝ ግዴታ መዋሸት አለብሽ በቃ። ምክንያቱም እይታ፣ view፣ subscribe ለማግኘት ግዴታ ዋሽተሽ መገኘት አለብሽ። እነዚህ ልጆች ደግሞ እንደ ማንኛውም YouTuber ነው የሚዋሹት፣ እንደ ማንኛውም YouTuber ነው ድራማ የሚሰሩ፣ prank የሚሰሩት። የእነሱ የተለየ አይደለም ከሌላው ማለት ነው። ምን ሆናችኋል እንዴ? ለምን ከሌላው የበለጠ ታየለት ነው? ለምን ከሌላው የበለጠ ታወቀ ነው እንዴ? በተለይ የሀገሩ ልጆች የእውነት በጣም ነው የምታሳፍሩት። እቺ ማዶት እና እንትና ማዶት ኩሩ አበሻ የምትባይ እንደገና እነ ፋሲካ እንዴ ሀታ የለምለም ራሱ ስለሱ ኧረ በጣም ነው የሚያሳፍረው፣ በጣም ነው የሚደብረው ሀቂቃ ማለት ነው እንዴ። እያንዳንዱ እኮ እንዴት ሆኖ እንደፈመሰ እናውቃለን እዚህ ሚዲያ ያለን ሰዎች ማለት ነው። ስለዚህ የእነሱ ማደግ እንደዚህ ሊያንጨረጭራችሁ አይገባም። ትናንትና ከትናንትና ወደ ማርኬ ወግ ላይ ቀርበው interview ተደርገው ነበረ። በእነሱ አባትና ወንድም ከባል ከአባት አይበልጥም ከወንድም አይበልጥም ምናምን እሷ ለማለት የፈለገችውን ያዳምጫዋለሁ። በጣም ሚዲያው ሲዘዋወር ምንድን ነው ምንድን ነው ምን ብለው ነው ብዬ ገብቼ እስከ 25 ደቂቃ ያለውን አይቼዋለሁ። ምንድን ነው ያለችው? አባትም ወንድምም ሆኖኛል ወይም ሆኖኛል ተክቶልኛል። ያኔ እሷ ለማለት የፈለገ ወይ ደግሞ ሀሳቧን መልእክቷ ለማስተላለፍ የፈለገችው ለመግለጽ የፈለገችው ነገር እንደ አባትም እንደ ወንድም ሆኖኛል። እንዴ በቃ ባል እኮ ይሆናል፣ ጥሩ ባል አባትም ወንድምም ጓደኛም ይሆናል እኮ። ምን ሆናችኋል እንዴ? የእሷ ይሄ ንግግር አሁን ይሄ ትልቅ ነገር ሆኖ ነው እንደዛ የምታጋንኑት እና የእነሱ ነገር ይገነባቸዋል በነገራችን ላይ ማለት ነው። እውነቴን ነው። እኔ ይመቹኛል። እኔ የማንም ደጋፊ የማንም ነቃፊ አይደለሁም። የተመቸኝ አይቼ የተመቸኝን ሀሳብ እሰጣለሁ። የግል ሀሳቤን አስተያየቴን ማለት ነው በቻናሌ እና ሚዛናዊ ሆኜ እውነት ለመናገር እነዚህ ልጆች ቢያድጉ ደስ ይሉኛል። የሀገሬ ልጆች ናቸው። እንደውም ቡታጀራ የታወቀችው በእነሱ ነው። በእነሱ በመምጣታቸው ነው ቡታጀራ የታወቀችው በሚዲያ ማለት ነው። እኔ በፊት ብዙ አታወቅም፣ ምክንያቱም ትንሽ ከተማ ናት፣ ገና እያደገች ናት፣ የምታደግ ከተማ ናት። እነሱ ከመጡ በኋላ ግን በጣም ታውቃለች፣ ታዋቂ ሆናለች። ስለዚህ የብዙ YouTuber ኦች እንትን ብዙ YouTuber ኦች አፍርተዋል ከስሩ። አብርሽና ሩታ ከመጡ በኋላ በጣም ብዙ ልጆች ቻናል ከፍተዋል። ብዙ ልጆች አድገዋል። ብዙ ልጆች ተለውጠዋል። አረብ ሀገር ያለን ልጆች ራሱ የስራ እድል ከፍተዋል። YouTube በመክፈት የራሳቸው YouTube channel ኖሯቸው በራሳቸው YouTube channel እየሰሩ ነው። እነሱ ስለመጡ ነው። እና ጥሩ ጥሩ ነገር እናስብ እና ብዙ ስራ መልካም ስራዎችን ሰርተዋል። እኔ ትንሽ ትንሽ እንትን ያኔ እኔ አብርሽና ሩታ የምነቅፍባቸው ጎን አለ፣ የምደግፋቸውን ጎን አለ። የምነቅፍባቸው እንደነገርኳችሁ ሰሞኑ ቪዲዮ ሰርቻለሁ። ያው ከቤተሰቦቿ ምናምን ያለውን ነገር ነው እንጂ ሌላ እኔ ይመቹኛል። ምክንያቱም ምንም አዲስ ነገር የተለየ ነገር እየሰሩ ነገር የለም። ሰውን አልዘለፉ፣ ሃይማኖት ከሃይማኖት አላባሉ፣ ዘርን ከዘር አላባሉ፣ ብሔርን አልነኩ፣ ሰውን አልዘለፉ። በራሳቸው ክብር፣ በራሳቸው ህይወት፣ በራሳቸው life ነው የሚሰሩት። አለቀ። ይሄ ቢመራሹን ዋጡት እያንዳንድሽ ማለት ነው። እና ይመቻችሁ፣ ይመቻችሁ፣ እደጉ እደጉ። ከዚህም በላይ አድጋችሁ እንደው ቡታጀራ ታስጠራላችሁ ማለት ነው። እውነቴን ነው የምላችሁ። ስለዚህ አዳሜ በአብርሽና በሩታ ነው ታዋቂ የሆንሹ። ምን ሆናችኋል? እሱን ደግሞ በራሱ ጥሮ ግሮ ነው እንደዚህ የሆነው። Subscribe view ለማምጣት ምን አይነት መከራ ምን አይነት ስቃይ እንደበላ እናንተ ኬት ታውቃላችሁ እንዴ? እናንተ አሁን የዚህ መታየት view ነው የሚታያችሁ፣ like ነው የሚታያችሁ። እሱ ካሜራ ቀጥሮ editing፣ ሙዚቃ ማቀናበር ምን ማለት ምን ማለት እንዴ! በጣም ብዙ ልፋት አለው። በቀላሉ አይደለም እዚህ ደረጃ ያደረሰው እንዴ! አስተውሉ፣ ሀቂቃ ማለት ነው። እኔ ያለኝ ሀሳብ ይሄ ነው። እስቲ ሀሳባችሁን የሩታና የአብርሽ ደጋፊ የሆናችሁ፣ ሲጀምር በጣም ነው የምትወዷቸው፣ ስለምትወዷቸው ነው የምታዩላቸው እና በጣም ብዙ አድናቂ ያላችሁ የምታደንቁ ልጆች ደግሞ ያኔ በልክ ይሁን ማለቴ እንደዚህ እነሱ የሆነ ነገር prank ሲሰሩ ታመንና ሆስፒታል ገባን የምትሉ ልጆች በጣም ነው ጅል ጅላ ጅል ጅላ ሆናችሁ። አሁንም ቢሆን እኔ የምታደንቁ ልጆች በስነ ስርዓት አድንቁ ነው ያልኩኝ። ያኔ like አድርጉላቸው፣ እዩላቸው፣ ቪዲዮን ጨርሳችሁላቸው share አድርጉ። በቃ ይሄ ራሱ የእነሱ ትልቅ ድጋፍ ነው። ግን እነሱ የሆነ ነገር prank ሲያደርጉ የሆነ ነገር ሆነናል ሲሉ ታመን ሆስፒታል ገባን፣ በጭንቀት ልሞት ነው፣ መዳሜ ከስራ አባረረችኝ፣ ከስራ ልወጣ ነው፣ ስራ ትቼ ነው ስትሉ በጣም ነው የምታሳፍሩት። እናንተ አድናቂ አይደላችሁም። አድናቂ እንደዚህ አይደለም። እና ስታደንቁ በልክ ይሁን ማለት ነው። ውደዱ፣ የሰው መውደድ ይስጣችሁ። እነሱ ደግሞ የሰው መውደድ አላቸው ሀቂቃ ማለት ነው። እና ይመቻችሁ። የአብርሽና ሩታ አድናቂ የሆናችሁ ልጆች ይመቻችሁ። ግን አድናቆታችሁ ደግሞ ገደብ አይለፍ ማለት ነው። የኔ ሀሳብ ይሄ ነው። ከሀሳቤን ከወዳችሁ like፣ share አድርጉ። አመሰግናለሁ።